የምታደምጡት ታዲያስ አዲስን ነው። ከ25 ዓመት በላይ ኑሮውን በአሜሪካን አድርጓል። አክቲቪስት ነው፣ አርቲስት ነው፣ ሳክስፎን ይጫወታል፣ ሁለገብ የኪነ ጥበብ ባለሙያ ነው። ታማኝ በየነ ልክ የዛሬ ሳምንት በዚህች ቀን ወደ አዲስ አበባ ይመጣልና ከመምጣቱ በፊት እስኪ አጠር ያለ ቆይታ፣ ከመጣ በኋላ ደግሞ እሺ ካለ ሰፊ ቆይታ ይኖረናል ብለን ተስፋ እናደርጋለን። እንደምናመሽ ታማኝ።
እግዚአብሔር ይመስገን። ሰይፉ እንደምን ነህ?
ደህና ነህ ወይ? ከ25 ዓመት በላይ አይደለ?
ኧረ ሰይፉ ያለውን እንደውም ረዝሞብኛል። 2 ዓመት ጨመርክብኝ። 23 ነው።
23 ከ25
23 ከአንድ ወር። እሺ 23 ከአንድ ወር።
መጨረሻ ላይ እንዴት እንደሄድክ ታስታውሰዋለህ?
No እንዴ እንዴት እረሳዋለሁ?
ከዚህ ታማኝ እንዴት ይጠፋል?
እንግዲህ ምልህ በኢትዮጵያ ሬዲዮ በህጋዊ መንገድ በንጹህ አየር ማለት ምንም ቫይረስ እንደሌለብኝ ተረጋግጦ አየር ላይ ስቀርብ የመጀመሪያው ነው። ይሄ እንግዲህ actually 22 ዓመት ነው ሰይፉ። ለምንድን ነው የምትጨምርብኝ? አሁንም ሳስበው 22 ነው። 22 ከአንድ ወር ነው።
22 ዓመት ከአንድ ወር።
88፣ አዎ 88 ሰኔ ነው የወጣሁት።
Wow በጣም
አዎ አሁን ነሐሴ ነው አይደለ?
ናሴ ነው።
በቃ 22 ከአንድ ወር ነው እንጂ።
አንድ ልጅ እኮ ተወልዶ ዩኒቨርሲቲ የሚገባበት ነው።
እና
በጣም ቀላል እድሜ አይደለም አይደለ?
አሁን የኔን እድሜ ለመግፋት ብለህ ዩኒቨርሲቲ ልታቋቁም ነው? ይሆንልህ።
እሺ እሺ። እንደ
እኔስ መች ወደድኩት ብለህ ነው።
አንተ ወደው አይደለም ግን የመጨረሻዋን እስኪ ቅጽበት አስታውሰኝ ታማኝ፣ ከዚህ ስትሄድ የነበረውን ነገር።
የመጨረሻው እንግዲህ ለዚህ ነው ቅድም ያልኩህ፣ እንደው ሁሉንም ልነግርህ እችላለሁ። I don't know፣ ግን ሮብ ቀን ነው የወጣሁት። ሰኞ ተፈትቼ ሮብ ዕለት ነው የወጣሁት እና ስወጣ እያነከስኩ ነበር። ኮፍያ አድርጌያለሁ፣ መነጽር አድርጌያለሁ። ተመልሼ እንትን እንዳያስቀሩኝ በመስጋት በጥሩ ስሜት አይደለም የወጣሁት። ይገርማል። እና ደግሞ ስወጣ በአጋጣሚ አስመራ ያርፍ ነበር አውሮፕላኑ። ትራንዚት አንድ ሰዓት ይቆም ነበር። አይ ሰይፉ ከጎኔ ነጠላ ወስጄ ሁሉ ፊቴን ጠቅልዬ የተኛው መሰልኩ። ምክንያቱም እዛም partner የሆነ ኢትዮ ግሩፕስ የሚባል company ነበረ። Company ው ለስራ ጉዳይ አስፈርሞኝ በዛ ስራ ምክንያት የመኖሪያ ፈቃድ አግኝቼ process ላይ ነኝ እና ቪዛ ብቻ ሳይሆን የስራ ማነው የመኖሪያ ፈቃድም አግኝቼ ወረቀቱ ከአሜሪካ ኤምባሲ ተልኮልኝ እሱ ሁሉ እጄ ላይ ነው እና ስወጣ ወደ አሜሪካ የመሄድ ችግር አልነበረብኝም ማለት ነው።
ስለዚህ የዛሬ 22 ዓመት አካባቢ ከአዲስ አበባ ተነሳህ፣ አሜሪካ ገባህ። 22 ዓመት በስደት በጣም ረጅም ጊዜ ነው። ዝም ብዬ አሰብኩት።
በጣም
አሁን ምን ናፈቀህ? ልትመጣ ነው፣ ልብ ተነሳስቷል። መጀመሪያ ማየት የምትፈልገው ምንድን ነው?
ወይ ሰይፉ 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 እንደው እድል ካገኘ አንድ ጊዜ የዛሬ 10 ዓመት ይመስለኛል፣ 10 ዓመት ወይም 12 ዓመት አብዱ ኪያርን እንዳንተው እንደዚህ አሁን እንደምጠይቀኝ አቅርቤ ጠይቀው ነበር እና መርካቶ ሰፈሬን ስትዘፍን አልኩት፣ መቼም የገባው ዕለት ሀገር ከሰፈሬ ደስታ ነው የሚሰማኝ ገና ሳየው መርካቶ ሰፈሬን ትላለህ ብዬው፣ እኔ ደግሞ ይገርምሃል መጨረሻ ወደ ሀገሬ ስመጣ ካፕቴኑ ክቡራትና ክቡራን መንገደኞቻችን አሁን ወደ ኢትዮጵያ አየር ክልል ገብተናል ሲል በቃ ያለ የምወድቅ ይመስለኛል አልኩት። እንግዲህ ከቻልክ ቪዲዮ ነው ያ ስሜት ነው።
እሺ።
እና መጀመሪያ የኢትዮጵያ አየር መንገድ ካፕቴን በአማርኛ ሲናገር መስማት አውሮፕላን ውስጥ ሆኜ እኔ ዓለምን ዞሬያለሁ። አሁን አጋጥሞኝ የማያውቀውና የረሳሁት አንዱ እሱ ነው። ሁለተኛ ልክ አውሮፕላኑ መሬት ላይ ሲያርፍ፣ በነገራችን ላይ ሰይፉ አሁን እንዳላረዝምብህ እንጂ ምኞቴ ነበረ ከአውሮፕላን ወርጄ መሬቱን የተወሰነ ደረጃ ተንከባልዬ ተንከባልዬ ሰው እንዳይለኝ በቃ ከዛ በኋላ አካባቢው የማገኘውን ሰው በሙሉ።
ጉብኝታቸውም ላይ ተመሳሳይ ነገር አይቻለሁና የመጨረሻ ደስታ ሲሰማህ ያ ድርጊት ነው የሚቀናህ ማለት ነው ታማኝ?
ልክ ነህ፣ ልክ ነህ። ጥሩ ተከታትለሃል ሰይፉ። ብዙ ሰው መክሮኛል። ስሜታዊ አትሁን፣ ለምን እንዲህ ታደርጋለህ ምናምን ይለኛል። ግን በቃ የእውነት ከልቤ ሲሆን በቃ ምንድን ነው የምትከፍለው? ዝቅ ማለት ነው የምትችለው። የመጨረሻ እውነተኛውን ስሜቴን ለመግለጽ በቃ እሱ ይከብደኛል፣ መሸከም ያቅተኛል። እና ምናልባት ያ ነገር ብዙ ሰው ደስ ላይለው ይችላል። አሁንም ላለማድረግ እጥራለሁ፣ በቃ ስሜታዊ ላለመሆን። ግን ሲመጣ ግን አልችልም።
አትችልም።
እንዳልኩ አዎ በጣም አሳፋሪ ነህ፣ እንዴት ታለቅሳለህ የሚለኝ ብዙ ሰው አለ። ግን ምንም ማድረግ አልችልም። እኔ እንዲያውም እስካሁን አንተ ስታወራኝ ብቻ ነው ያላለቀስኩት። ጥሩ እንባ አድራቂ ሰው ነህ።
ስለዚህ ስትመጣም በስፋት እናወራለን። ዝም ብዬ አሰብኩኝ ብሔራዊ ቲያትር የመጀመሪያው እንደውም ትዝ ይለኛል እስከ መኖር ድረስ ነው። ለአንተ የብሔራዊ መድረክ ማለት መቅደስህም ጭምር ነውና ዝም ብዬ አሰብኩት። መጀመሪያ ማየት የፈለግከውና መሳለም የፈለግከው ብሔራዊ ቲያትርን ነው። ለምን ብዬ ግን አልጠይቅህም።
እውነት ነው፣ እውነት ነው። ሰይፉ ምን መሰለህ፣ እኔ እዛ መድረክ ላይ ነው የተፈጠርኩት። ወላጆቼ የሰጡኝን ስም ከፍ ያረኩትና ስም መሆንና ማደግ የጀመረው እዛ ቤት ነው። እዛ ቤት የጥበብን እንትን ያደግኩበት ራሴን እዛ ቤት ማግኘት ብቻ አይደለም ሰይፉ፣ እዛ ቤት እኮ ኖሬያለሁ። አይገርምህም?
አዎ
እሱም በሰፊው ሌላ ጊዜ ነው የምናወራው።
አዎ።
እዛ ሁሉ ኖሬያለሁ። ለእኔ ለዛሬ ማንነቴ መሰረቴ ነው ያ ቤት። እና ከዛ ነው እንግዲህ ወዲያም ወደፊትም ከሄድኩ ወደኋላም ከተመለስኩ መነሻዬ ቤቴ ነው። እና እዛ ጋር መሄድና ለዋለልኝ ውለታ ምስጋና ማቅረብ አለብኝ። ግንቡን ማለት አይደለም። ያ የጥበብ ግቢ፣ ያ የጥበብ ሰው፣ እዛ ቤት ያሉት በሙሉ በእኔ ውስጥ ትልቅ አስተዋጽኦ አላቸው ለእኔ እንደዚህ መሆንና ቤቴ መሰረቴ ነው ብሔራዊ ቲያትር።
በሚቀጥለው ቀን በሚሊኒየም አዳራሽ ፕሮግራም አለ። የፕሮግራሙ ይዘት ምን ይመስላል?
እኔ ምን አውቃለሁ፣ ይሄንኑ ልክ የሚያንገበግበኝን ስሜት በይፋ ተናግሬው በቃ አረፍ ማለት ነው፣ መተንፈስ ነው። 20 ምናምን አመት እንዲህ በርቀት እያየሁት እንደ ባዕድ በቴሌቪዥን ብቻ የማየውን ህዝብ በአይኔ በሙሉ አይቼ። በነገራችን ላይ አሁን እዚህ ሀገር ያው አንተም አይተዋል፣ ሰው ፎቶ አብረን እነሳ ምስጋናውንም ሊያቀርብልህ እና ከኢትዮጵያ ነን ሲሉኝ እዚህ ከጎን ያሉትን ትቼ ከኢትዮጵያ የሚሉትን fresh በቃ የእውነት የኢትዮጵያ ሰው ናፍቆኛል። የእውነቴን ነው የምልህ። የእውነቱ በቃ እንደው ታውቃለህ አይደለ? በተለይ ወጣ ካልክ እንጂ አሁን ቀይራችሁት ነው እንጂ አገጭህን ይዞ የው በቃ እንዴት አድርጎ እንደሚስም ከነምራቁ እሱ ነው የናፈቀኝ። በቃ።
ሌላው ያንተ ወደዚህ መምጣትን በተመለከተ እንግዲህ የተዋቀረ የኪነ ጥበብ የተለያዩ ሙያ ላይ ያሉ ሰዎች ኮሚቴ አለ። እዛ ኮሚቴ ውስጥ አንዱ ኮሜዲያን ደረጀ ኃይሌ ነው እና ስላንተ አቀባበል በተደረገው ፕሮግራም ላይ ንግግር ሲያደርግ ኮሜዲያን ደረጀ ኃይሌ ምን አለ? ታማኝ በየነ የሙያ አባቴ ነው፣ እሱን እያየሁ ነው ያደግኩት አለ። በ75 ዓመቱ። አልገባኝም።
ደረጀ አባቱ ደህና ናቸው? አልጠየኩትም። ባለፈው ሲመጣ እንደዚህ እንደዚህ ተምታትቼበታለሁ ማለት አባት አባት ያለኝ ደረጀ መቀባት ጀመረ እንዴ?
ስላልገባኝ ነው። የሙያ
እኔ የምልህ ሰይፉ፣ እኔ ስመጣ ለም ጎን ለጎን አድርገህ የደረጀ እኮ አገጩ ያስታውቃል አይደል? አሁን ኧረ ተው አታጣላኝ ሰይፉ ተው። አሁን በዚህ ጊዜ እንደዚህ ይባላል?
ስላለ እኮ ነው እንደዛ።
ኧረ እባክህ
እሱ የሙያ አባቴ ነው፣ እሱን እያየሁ ነው ያደግኩት ነው የሚለው እሱ።
ደረጀ እኮ ብዙ ኮሜዲያን ቀብሮ ብቻውን ቀረ። እኔም በመውጣቴ ነው የተረፍኩት።
እንግዲህ እሱም ፊት ለፊት ስትመጣ ታወራዋለህ። ግን ስለ ሙያም ነገር ተነሳ፣ አደንቀዋለሁ በብዙ ነገር። Talk show ም ጀምሯል። የእሱንም talk show ያለው እኔም talk show አንድ ነገር ይበልጠኛል አለ ማምንለት፣ ታማኝ ሳክስ ይነፋል።
ኧረ እንደው ሰይፉ በቃ በደንብ ተዘጋጅ፣ ለዚህ ጥሩ ተዘጋጅ።
በቃ
እኔም እሱም መቃብራችን ምንድን ነው የሚባለው ልጡ የተራሰ ጉድጓዱ የተማሰ ሰዎች ነን።
የተማሰ
እስቲ ቁጭ አድርገህ ታናግረናለህ እና ግን ያው በጣም ደስ ብሎኛል።
ችግር የለም። ስትመጥ
በነገራችን ላይ በዛ ኮሚቴ ውስጥ ያየኋቸውን አንተንም ሌሎችም የሙያ ጓደኞችን እዛም እኔን ወክለው ተገኝተው በሙሉ እዛ መግለጫ የሰጡትን በጣም በጣም አመሰግናለሁ። በነገሮች አፋጣኝ መሆን ምክንያት ሁሉንም ማካተት ባለመቻሉ ነው። አንዳንድ ሰዎች ሀሳብ እየሰጡ እነከሌ ለምን የሉም፣ እነከሌ ለምን የሉም የሚሉ፣ እኔ ቅድም እንዳልኩ በዚህ 22 ዓመት ውስጥ እንግዲህ ብዙ ክፉና ደግ ነገር አይቻለሁ። በኪነ ጥበብ ሙያ ከታላቁ ከታላቁ ጥላሁን ጀምሮ አዲስ እስከመጡት ድረስ የሙያ ጓደኞቼ ናቸው። አስተናጋጃቸውም ነበርኩ። ግን ከጊዜ በኋላ ያው እንደምታውቀው ከመንግስት ጋር ባለው ነገር ምክንያት ብዙዎቹ ያው እየፈሩ አያገኙኝም፣ መጥተውም ሳያዩኝ ይሄዳሉ። ይሄ ግን ያው ሁኔታው የፈጠረው ስለሆነ ብዙ ቅሬታ የለኝም። ግን በዘመን ውስጥ ደግሞ ያልተቀየሩ ሁልጊዜ እንደገቡ ደውለው የሚያገኙኝ ሳይሳቀቁ ጓደኝነታቸውን ያልነፈጉኝ ፀሐዬ ዮሐንስ፣ ኤፍሬም ታምሩ፣ ጸጋዬ እሸቱ፣ ሌሎቹም ቀን ያልቀየራቸውን ጓደኞችን ይህን አጋጣሚ ተጠቅሜ ማመስገን እፈልጋለሁ። ዳዊት መለሰን እና እዛ ኮሚቴ ላይ ስላልታዩ የተገፉ ምን መስሎ የታያቸው ሰዎች አሉ እና በሁኔታዎች አለመመቻቸት እንጂ እነዚህም ሆነ ሌሎቹ ወንድሞቼ እኔው ስመጣ ስለማገኛቸው በዚህ ቅር እንዳይላቸው እንደ ይችን መድረክ ልጠቀም ብዬ ነው። ሰይፉ
ሌላው ወጪህ በማን ተሸፈነ? ምክንያቱም ከዛ ወደዚህ ትመጣለህ፣ እዚህ በተለያዩ ቦታዎች ላይ ንግግር ታደርጋለህ። ወጪህን በተመለከተ እስኪ ታማኝንስ ማንን ወክሎ ነው የሚመጣው? የፖለቲካ ድርጅት አለ የሚወክለው ወይንስ እንደ ግለሰብ ነው? ምላሽ ይፈለጋል።
ሰይፍሻ ማንን እወክላለሁ? እኔ ድሮም የምወክለው እኔን ነው። ያኔ ያው መድረኩ ቀረ እንጂ ታማኝ በየነ፣ ታማኝ በየነ ማለት አየህ ባመነበት የወሰነ፣ ወስኜ የምሰራ፣ ለምሰራው የማልፈራ፣ ሳወራ ከእውነት ጋር አራት ነጥብ እንደዚህ ነው የምለው እና ማንም ከጀርባዬ ከፊቴ ከኋላ የለም። እኔው ነኝ የምመጣው። እኔ የምመጣው ወደ ሀገሬ ነው ብቻ ነኝ።
ስለዚህ ፍቅር ለመስበክ
እና ወዳጆቼ ምናምን ግን ያመቻቹልኝ ነገር አለ። ወዳጆቼ፣ ጓደኞቼ።
አላማህስ ምንድን ነው? አሁን በምትመጣበት አጭር ጊዜ ምናልባት በአጭሩ ይቀመጥ ከተባለ አላማና ግብህ።
የመጀመሪያው ዓላማዬ ሀገራችን የተጓዘችበት የረጅም ጊዜ የበቀል፣ የመጠፋፋት፣ የመበቃቀል ስርዓት ማብቃት አለበት። በፍቅር በአንድነት መኖር እንድንችል በሚል አዲስ በተጀመረው ለውጥ ብዙዎች መስዋዕት በሆኑበት ለውጥ ውስጥ ጠቅላይ ሚኒስትር ዶክተር አብይ አህመድ አሜሪካ ድረስ መጥተው መልእክታቸውን አደረሱ። በዛ የኔንም ሀሳብ ገለጽኩ። ይሄ ሀሳብ የደከምኩለት የምደክምለት ሀሳብ ነው። ኢትዮጵያውያኖች በአንድ ሀገር በአንድ ጥላ ውስጥ ለዘላለም የኖርን ወደፊት መኖር ያለብን በዚህ መልክ ነው። ከቂምና ከጥላቻ ሀገራችን ነጻ አድርገን ትልቅ ሀገር ልናረጋት የምንችል በልባችንም በእጃችንም ላይ በቂ ሀብት አለን። ያ ሀብት ይቅር ባይነትና ፍቅር ነው። ይህንን ሀሳቤን ለመግለጽ ነው የተገለጸ ሀሳብ ነው፣ አዲስ አይደለም። ግን ይሄው ሀሳብ ነው ጎትቶ የሚያመጣኝ እና ይህንኑ ሀሳቤን ለህዝቤ ገልጬ እጅ ነስቼ መመለስ ነው። ሌላ ምንም የተለየ ነገር የለኝም።
ጉዞ አጠቃላይ ምን ያህል ቀን ይፈጃል?
እንደ አቀባበላችን ነው ሰይፉ። አንተ ሳይ ቶሎ የምትሸኘኝ አይነት ነው።
ልትቀርም ትችላለህ። በጣም
ገና ሳልገባ ወጪ የበዛብህ አይነት ነው። መቼ ነው የምትመለሰው? መቼ ነው የምትመለሰው አልከኝ እኮ እንዴ።
አንዳንዴ መቼም ከዛ ስትመጡ ይኖራችኋል ብዬ ነው። ከዚህ ጊዜ እስከዚህ ጊዜ ድረስ ልቆይ እችላለሁ የሚል ነገር ካለ ነው። አይ እኔ
አይ ብዙ አይደለም። አይ ብዙ አይደለም። ከ3 ሳምንት ይበልጣል ብለህ ነው። ግን እንደ ሁኔታው ሊያጥርም ሊረዝምም ይችላል።
ሊጨምርም
እዛ መሬት ላይ ያለው ነገር ነው እንግዲህ የሚወስነው።
እንግዲህ በሰላም ያገናኘንና በስፋት የምናወራው ብዙ ነገር ይኖራል። ታማኝ በሰላም ወደ እናት ሀገርህ እንድትገባ ለእናት ሀገርህ እንዲያበቃ በዚህ አጋጣሚ ምኞቴ ነው።
እሺ እሺ እሺ፣
ከመሰነባበታችን በፊት እንደው እምለው የምትለው ነገር ካለ እድል ላመቻች ታማኝ።
thank you። ኦ በጣም አመሰግናለሁ። ትልቁ ነገር በጣም አመሰግናለሁ። እኔ ሄድ አለብኝ። እኔ እንደ ሰው ቆሜ እንድራመድ ከእግዚአብሔር ቀጥሎ ኢትዮጵያዊው ህብረተሰብ በመቆንጠጥ፣ ሀሳብ በመስጠት፣ በመቃወም፣ በመገሰጽ፣ በብዙ መልኩ በተረትና ምሳሌው፣ በትምህርቱ፣ በምኑ በሁሉ ነገር ሰው ያደረገኝ የኢትዮጵያ ህዝብ ነውና ውለታውን መክፈል የማልችል ህዝብ ምስጋና የማቀረብ ፈልጋለሁ እና ይሄ ስደት ዘመን እንዲቆም የሁላችንም ጥረት ይጠይቃልና ለተደረገልኝ ይሄ ሁሉ ነገር ዝም ብሎ አልመጣም።
ሁሉንም በአደባባይ በይፋ እናገረዋለሁ። እስከዛው ግን እስካያችሁ ከልቤ ነው። ይሄ ለንግግር ማሳመሪያ ለምናምን የምለው አይደለም። በጣም ጓጉቻለሁ እና የኢትዮጵያ ሕዝብ ይሄን የምትሰሙ ወገኖቼ በሙሉ እግዚአብሔር ይስጥልኝ። እንደው በጣም አመሰግናለሁ ላሳያችሁኝ ፍቅር። እንዲሁ ይታየኛል። ይገርምሃል። አሁን በዚህ በፌስቡክ በምለው ሳይሆን ዝም ብሎ ይታየኛል እና በቃ እስካያችሁ ቸኩያለሁ። በጣም አመሰግናለሁ። ከፍቅር በላይ ሀብት የለምና ላሳያችሁኝ ፍቅር እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ እላለሁ።
ሁሌ የምትጋብዛት አንድ ዘፈን አለች፣ የዳዊት ዜማ ትመስለኛለች። እኔ ናፈቀኝ ሰው ከነወዙ ትመቻለች። ብጋብዝህ ወይስ ሌላ የዘፈን ግብዣ አለ?
እንዴት እንደው ሰይፉ ለመጀመሪያ ጊዜ አሁን በቃ ልቤን ነካኸው። እግዚአብሔር ይባርክህ አንተን ራስህ።
አሜን።
መቼም አስቸጋሪ ሰው ብትሆንም ለካ የልብ ታውቃለህ። እንደው በእግዚአብሔር እንደው በጣም ነው በጣም ከልቤ ይኸውልህ፣ እሱ ዘፈን የመረጥኩበት አንዱ ምክንያት ይሄ ነው። ይኸውልህ ቅድም ያልኩ ሰው ናፍቆኛል፣ የምር የምር ሰው ናፍቆኛልና እዛ ዘፈን ላይ እኔ ናፈቀኝ ሰው ከነወዙ ይኸውልህ እሱ ዘፈን ነው ያልኩ። ግጥም አድርጎ በቃ እስከ መረቁ የሚስም ወገኔ ናፍቆኛል። አድርግልኝ እሱን ዘፈን።
መልካም ምሽት። እስክንገናኝ እንግዲህ ሁላችንም ሰላም ያድርገን። እግዚአብሔር ከሁላችን ጋር ይሁን። Bye bye። ታማኝ በየነ ከአሜሪካ።
አመሰግናለሁ። ሰላም። አመሰግናለሁ። ሰላም። አመሰግናለሁ።